ሰላም ሰላም፣ ውድና የተከበራችሁ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራኖች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ኤደን ነኝ፣ ምሕረቱ የበዛልኝ። እንዴት ናችሁ? ደህና ናችሁ? ውድ የሰኒ ሰኒ ነኝ፣ ፍቅሩ የበዛልኝ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ የበዛና የተትረፈረፈ ይሁንላችሁ። እግዚአብሔር አምላክ የሀገራችን የኢትዮጵያን ሰላምን፣ አንድነትን፣ ፍቅርን እያብዛልን። ዘረኝነትን፣ ራስ ወዳድነትን፣ መገዳደልን፣ እኔ እበልጣለሁ የሚል መንፈስን ከሀገራችን ከኢትዮጵያ ከምድራችን ይንቀልልን። እንዲሁም ደግሞ በተለያየ ቦታ ያሉ የሚሰቃዩ ፍትህ የሚገባቸው ግን ፍትህ ላጡ ወገናችን ከሰውም ሆነ ከፈጣሪ እግዚአብሔር አምላክ ፍትህን የሚያሰጥን የነገስታትን ልብ የሚያራራ እግዚአብሔር ነውና ልባቸውን ያራራልን። ለፈራጆች በምድር ላይ ሆኖ ለሚፈርዱ ውሳኔ ለሚወስኑ ፍትህ ለሚሰጡ እግዚአብሔር አምላክ ልባቸውን ያራራልን። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ በሰኒ ቤት ብቅ ብያለሁ ማለት ነው። በሰኒ ቤት ብቅ ስል በሰላም ነው ብቅ ያልኩት። ባለፈው ታውቃላችሁ prank እንዳረኳት፣ ከዚያ የተነሳ እንደ ማኩረፍም አይደለም፣ ምንድን ነው የሚባለው ይሄ ካሳ ፈልጋ ነው፣ ካሳ ፈልጋ ነው። እኔም ደግሞ ለመካስ ያው ጥፋቴን ስለማቅ ለመካስ ዝግጁ ሆኜ መጥቻለሁ ማለት ነው። አንዳንድ ጥያቄዎችን በውስጥ መስመር ልካልኛለች። እነዛን ጥያቄዎች እመልሳለሁ ማለት ነው። የላከችን ጥያቄ መመለስ ያለበት እመልሳለሁ፣ መመለስ የሌለበትን ደግሞ አልመልስም ማለት ነው። ስድስት ጥያቄ ላከችልኝ። ስድስት ነው። ስድስቱንም አጥንቼዋለሁ፣ ሸምድጄዋለሁ፣ አጥንቼዋለሁ፣ ሸምድጄዋለሁ፣ ሁሉንም መልሰዋለሁኝ ማለት ነው። በመጀመሪያ ተራ ቁጥር 1 ላይ like እያደረጋችሁ like share እያደረጋችሁ እሺ አድርጉ። አንዴ አንዴ ልጠብቃችሁ። Like እና share እያደረጋችሁ አስተያየታችሁን ደግሞ ካላችሁ ከ comment ስር አስቀምጡ ማለት ነው። እንቀበላለን። ዝግጁ ነው። ከስር ከስር ነው ማነበሽ። እሺ like ካደረጋችሁ ተራ ቁጥር 1 ላይ ኤደን ምን አይነት ሴት ናት? ጸይም ቸኮላ ቸኮላ ተከረን ያለኝ ነኝ። እንግዲህ ጠፍቶሽ ከሆነ ጓደኛዬ ጠፍቶሽ ከሆነ ቸኮላ ተከረን ያለኝ ነኝ። እሺ ያን አይደለም ማለት ለማለት ፈለጋችሁ ኤደን ገብረ አልካሳዬ አባይነህ እባላለሁኝ። ኤደን ገብረአብ ካሳዬ አባይነህ። ከዛ በኋላ ያለውን አላውቀውም ለመናገር ማለት ነው። ይህ ነው የመታወቂያ ስሜ ወይም ደግሞ የፓስፖርት ስሜ ኤደን ገብረአብ ካሳዬ ነው ማለት ነው። እንደምታውቁት የሚዲያ ስሜ ኤደን ነኝ ምሕረቱ የበዛልኝ ለሚለው፣ ሌላው ምን አይነት ሴት ናት ለሚለው ኤደን በራሷ የምትወስን፣ በውሳኔዋ ማንንም ጣልቃ የማታስገባ ወይም ደግሞ ጣልቃ ላለማስገባት ማለት የሰዎችን ሀሳብ አለመቀበል አይደለም። የብዙዎችን ሀሳብ እቀበላለሁ። ነገር ግን የራሴ ብዬ ለራሴ ለህይወቴ የምወስደው እንትን የለኝም፣ ሀሳብ የለኝም። ሰዎች የራሳቸው ህይወታቸው እነሱ ቢሆኑ የሚያደርጉትን ነገር ነው የሚናገሩት እንጂ ለኤደን ለነገዋ አይደለም። እነሱ ቢሆን ደስ የሚላቸው ስለሆነ እንኳን ሌላ ሰው እንኳን የውጭ እንኳን ባዳ የሆነ እኔ በእኔ ህይወት ላይ በጣም የምወዳት የማከብራት እናቴ ያለችኝ እናቴ እንድትወስንልኝ ፈቃደኛ አይደለም። ምክንያቱም እናቴ የራሷ የሆነ አቋም አላት። እናቴ ያለችው በእኔ ዘመን አይደለም። እኔ ያለሁት በእሷ ዘመን አይደለም። እኔ ያለሁት በእኔ ዘመን ነው። እሷ የምታስበው በእኔ ዘመንም እንደ ትንሽ ብታስብ፣ ነገር ግን ለነገ ህይወቴ ይጠቅመኛል፣ የማይጠቅመኝ ከሆነ shame ይዞኝ ይሉኝታ ይዞኝ የምወስነው ውሳኔ ወይም ደግሞ የምቀበለው ነገር የለም። የመሰለኝን ነገር ጥፋት ሊሆን ይችላል። ሰዎች በዚህ ጋር ነው መንገዱ እያሉኝ በዚህ ጋር ሄጄ ጥፋት ላጠፋ እችላለሁ። ነገር ግን ባጠፋሁት መንገድ ላይ ጥፋት በሰራሁት ነገር ላይ አልጸጸትም። በጣም ጸጸትን የምጠላ ሰው ነኝ። ከዛ ከሄድኩበት ነገር ላይ ምናለ እነሱን ነገር ብሰማ ነው ብዬ እንትን አይደለም፣ እሪ አልልም። ምንድን ነው የማደርገው? በሆነው ነገር ላይ ትምህርትን ወስዳለሁ። ከዛ ነገር ላይ እማራለሁኝ እንጂ ሰዎችን ዞር ብዬ እንትን አልልም። ምን አለ እሷ እንዳለችኝ ባልኩ ኖሮ ግን ለዛሬ ነው ትክክል እሷ ልትሆን የምትችለው፣ ለነገ ግን ለእኔ ህይወት ግን ትክክል ላትሆን ስለምችል ላይሆን ስለሚችል የሰውን ውሳኔ አልቀበልም። በራሴ ወስናለሁኝ። በራሴ ወሰንኩ መንገድ ትክክል ከሆነ የበለጠ በራስ መተማመን ይጨምራል። ስህተት ከሆነ ደግሞ ከዛ ከሄድኩበት መንገድ ላይ ትምህርቶችን ይዤ እመልሳለሁ ማለት ነው። ድጋሚ በዛ መንገድ ላይ ደግሜበት አልሄድበትም ማለት ነው እና በራሴ ወስናለሁ። ሌላው ነገር ለማደርጋቸው ነገሮች የሚያናውጥ ነገር ከሆነ ያንን ነውጡን አይደለም የማየው፣ ነውጡን አይቼ አልወስንም። በጣም ሰላም ከሆነ፣ የሚያስደስት ነገር፣ መልካም ነገር ከሆነ ዛሬን መልካም ነገር የሆነውን ነገር አይቼ አልወስንም። ይሄ ነገር ነገስ ምንድን ነው የሚሆነው? ውጤቱ ምን ሊሆን ይችላል? ፍሬው ምን ሊሆን ይችላል? ዛሬ የምዘራው ዘር ነገ ምን አይነት ፍሬ ሊኖረው ይችላል የሚል የነገውን ነው እንጂ ቀድሜ የማስበው የዛሬውን ያለሁበትን ሁኔታ አይደለም። ምክንያቱም ነገ ሌላ ቀን ስለሆነ ማለት ነው። እና እግዚአብሔር ይመስገን በቀላሉ በቃ ይህች ናት ኤደን። ሌላ ማንነት ካላት ያው እንግዲህ በራሷ ቤት ትሆናለች። ሳስታውሰው ማለት ነው፣ ሳስታውሰው ነው። በቀላሉ በቃ ይህች ናት ኤደን። ሌላ ማንነት ካላት ያው እንግዲህ በራሷ ቤት ትሆናለች። ሳስታውሰው ማለት ነው፣ ሳስታውሰው ነው። እሺ፣ ተራ ቁጥር 2 ላይ ከአንቺና ከፍቅረኛሽ ቶሎ የሚናደደው ማን ነው? ግን እንዳትዋሺ ብላኛለች። ከእኔና ከፍቅረኛ የምናደደው እሱም አያናድድም እኔም አልናደድም። ምክንያቱም የማናደድበት ምክንያት ቶሎ ነው ያለችው፣ ቶሎ ነው ያልኩት እንጂ ከሰው ጋር ንዴት ይጠፋል አይደለም። ቶሎ ቶሎ እሱም አያናድድም እኔም አልናደድም። እሱ ከሆነ ጥፋት ያጠፋው፣ በእሱ በኩል ከሆነ ጥፋት የተጠፋው መነሻው መስማት እፈልጋለሁ። መነሻው ጥፋት ደረጃ ላይ ወይም ደግሞ ሊያናድደኝ የሚችል ነገር ላይ ከሰማሁት በኋላ፣ ከዛ በኋላ የሚያናድድ ከሆነ እናደዳለሁ። የሚያናድድ ከሆነ ማለት ነው። እሱም እኔ እዚህ ጋር ያረኩት ነገር እሱን የሚያሳዝን ነገር፣ የሚያናድድ ነገር ከሆነ ዘሎ ልክ ነገሩን እንደሰማ አይናደድም፣ እንትን አይናደድም። ልክ ምንድን ነው ብሎ መጀመሪያ ይጠይቀኛል እና የመጠየቅ ባህሪ አለብን። ከዛ በኋላ ከተጠያየቅን በኋላ፣ መሰረቱን ካወቅን በኋላ ነው እንጂ የምንናደደው ቶሎ ቀድመን ግልፍተኞች አይደለንም። በጥቅሉ ንዴት የሚመጣበትን ነገር ለማራቅ እንሞክራለን። ያው ሞክረን ግን አጋጥሞናል፣ ተናደናል። በጣም በቃ ተናደናል ተናደናል። ግን ያው በዛ ነገር ላይ አንቆይም። ምን ስለሆነ ንዴት ጎጂ ነገር ስለሆነ፣ ስለሚጎዳ፣ ያልሆኑ ውሳኔዎችን ሊያስወስነን ስለሚችል እንትን አንልም፣ ቦታ ይዘንለት አንቀመጥም ማለት ነው። ሌላ ተራ ቁጥር 3 ላይ በጣም የተደሰትሽበት ቀን መቼ ነው ንገሪኝ ይላል። በጣም የተደሰትሽበት ቀን፣ ሁሉ ጊዜ ደስተኛ ነኝ፣ እግዚአብሔር ይመስገን። ሁሉ ጊዜ ደስተኛ ነኝ ስላችሁ፣ ሁሉ ጊዜ ደስተኛ ነኝ የምላችሁ ፊቴ ላይ የሚታይ ነገር ሊኖር ይችላል። በሚታይ ነገር ማለት ነው። ፊቴ ላይ በሚታይ ነገር ነው። ግን ውስጤ ደግሞ በደስታ የተሞላ ሰው ነኝ። ባህሪዬ በደስታ ነው። አመስጋኝ ነኝ ከምንም በላይ። የሆነ ነገር ማለት የተደረገብኝን ነገር ሳይሆን የማስበው የተደረገልኝን ነገር ነው። የተደረገልኝን ነው እንጂ የሆነ አካል መጥቶ በእኔ ላይ ያደረገውን ነገር ስለማላስብ በሀዘን ውስጥ አልኖርም እና ሁልጊዜ ደስተኛ ነኝ። መጽሐፍ ቅዱስም የሚለው ሁልጊዜ በጌታ ደስ ይበላችሁ ነው የሚለው። ይሄ የተጻፈ ነገር ነው። ስለዛ ደስ ቢለኝ ጥቅም ስላለው፣ ጥቅም እንዳለው ስለማቅ መጽሐፍ ቅዱስ ይጎዳሃል ካለ ስለሚጎዳ፣ ይጠቅምሃል ካለ ደግሞ ስለሚጠቅም ወይም ደግሞ ስለማይዋሽ፣ የእግዚአብሔር ቃል ስለማይዋሽ በዛ ነገር ላይ እንትን እላለሁ ማለት ነው። ሁል ጊዜ ደስተኛ ነኝ በውስጤ ማለት ነው። በውስጤ ደስተኛ ነኝ። ግን የሆነ ሰዓት ላይ ለምሳሌ በኢትዮጵያ ላይ የሚሆነው ነገር፣ በተለያየ ነገር ላይ ሰው ነን እና የተለያየ ነገር በቀን ውስጥ ሊሆን ይችላል፣ ከአሰሪ ጋር ሊሆን ይችላል፣ በስልክ ሊሆን ይችላል እና የተለያየ ነገር በቀን ውስጥ ሊሆን ይችላል፣ ከአሰሪ ጋር ሊሆን ይችላል፣ በስልክ ሊሆን ይችላል እና የሚያሳዝን ነገር ሰምቼ ያን ነገር ቀኔ አድርጌ አልወስደውም። ቀኔ አድርጌ አልወስደውም። ትናንትና ሰኞ ዕለት፣ ማክሰኞ ዕለት፣ እሑድ ዕለት እንደዚህ በጣም ያዘንኩበት ቀን ነው ብዬ አልወስድም። ወይም ደግሞ የሆነ ነገር አግኝቼ በጣም በጣም የተደሰትኩበት ቀን ነው ብዬ አልወስድም። ምክንያቱም ለእኔ ሁልጊዜ ደስተኛ ነኝ። በቃ ምንድነው በውስጤ ደስታ ሞልቷል። የእግዚአብሔር ቃል እንደሚናገር ሁልጊዜ በእግዚአብሔር ደስ ይበልህ ስለሚል ደስተኛ ነኝ ማለት ነው። የሀዘንን እንደዚህ አድርጌ እንትን አይደለም፣ ቦታ አልሰጠውም። የሚያሳዝን ነገር ካለ ለጊዜው አዝናለሁኝ። ለምሳሌ ሰው ሞቶ ሊሆን ይችላል፣ ሰው ሞቶ ሊሆን ይችላል። ያ ሰው አይመለስም አለ፣ ሞቷል። ስለማይመለስ እኔ በሀዘን ውስጥ መቀመጥ አልፈልግም። በቃ አልፈልግም። እኔም ተረኛ ነኝ፣ ሰልፍ ላይ ነኝ አይደለ? ከዚህ ሰዓት በኋላ፣ ከ5 ደቂቃ በኋላ፣ ከ1 ሰከንድ በኋላ ልሄድ እችላለሁ፣ ልሞት እችላለሁ። ወደማይመለሰው ሀገር ስለሄደ ይሄ ረጅም ሀዘን፣ ረጅም ለቅሶ፣ ረጅም ራስን በዛ ውስጥ አድርጎ መቀመጥ አይመቸኝም፣ አይመቸኝም። ምክንያቱም ተረኛ ነኝ። ተረኛ ስለሆንኩኝ ሰልፍ ላይ ነኝ። ባለኝ ነገር ውስጥ ባለችኝ በዛች በሰልፍ ላይ ሆኜ፣ በተሰለፍኩበት ሰልፍ ላይ ሆኜ መልካም ነገር ወይም ደግሞ የማይወጣውን የእግዚአብሔርን ደስታ፣ በውስጥ የተሰጠኝን የእግዚአብሔርን ደስታ፣ ሁልጊዜ በጌታ ደስ ይበላችሁ የሚል ደስታ አጣጥሜ ነው እንጂ መሄድ የምፈልገው አዝኔ ቆዝሜ አልፈልግም። አላዝንም፣ እግዚአብሔር ይመስገን።
ያ ብዙዎቻችሁ የምታውቁኝ ሰዎች ትኖራላችሁ። በጣም ደስተኛ ነኝ እውነት ለመናገር ማለት ነው። ክብር ሁሉ ለእግዚአብሔር ይሁን እና ሌላው ተራ ቁጥር 4 ላይ ነኝ። ተራ ቁጥር 4 ላይ ነኝ። ወደ ሀገር ስትገቢ ምን ለመስራት ፈለግሽ? እግዚአብሔር ታውቃለች። እውነት እየዋሸች ነው። ሲጀመር ከእሷ በጣም ነው የማማክራት፣ አውቃ ነው እንጂ ለእናንተ እንዲደርስ ፈልጋ ነው እንጂ በጣም ነው የእሷን የማማክራት። የሆነ ነገር አማክራት አለው፣ ግን በእሷ ውሳኔ ሄጄ አላውቅም። እውነት ለመናገር በጣም ነው የምወዳት ጓደኛዬ ናት። በጣም የማከብራት ጓደኛዬ ናት ሰኒ ማለት ነው። ነገር ግን በውሳኔ ላይ ጣልቃ አላስገባትም። ግን እንደዚህ ላረግ ነው እላታለሁኝ። ታውቃለች። እንደዚህ ላረግ ነው ብዬ እንዳረኩትም ስለምታውቅ ለእናንተ ብላ ነው እንጂ ለእኔ አይደለም። ወይም ደግሞ ለጥያቄ እንትን ማንትን ፈልጋ ነው። አትዋሽ ሰኒ፣ እሺ ሰኒ አትዋሽ። እሺ ልሰራ የፈለኩት ነገር ወይም ደግሞ እየሰራሁ ያለሁት ጨርሻለሁ። ማሽኑ ምናምን ገዝቼ ሙሉ ነው ሁሉ ነገር መብራት የሚስተካከል ነገር አስተካክሌ በቅርቡ በጣት የሚቆጠሩ ቀናቶች የሚከፈት ዳቦ ቤት አለኝ ማለት ነው። ዳቦ ቤት ከጎኔ ጠንካራ የሆነ ሰው ስላለኝ ዳቦ ቤት እከፍታለሁ ማለት ነው። ባላችሁበት ቦታ እናመጣለን፣ ባላችሁበት ቦታ እናደርሳለን። ደውሉ፣ እሺ ደውሉ፣ ደውሉ፣ ባላችሁበት ቦታ ይደርስላችኋል። እሺ ከዚህ በኋላ በራሴ እንትን እሄዳለሁ ማለት ነው እና አልለቀቀኝም። ቆይቷል እኮ ቢያንስ ከ10 ዓመት በላይ ሊሆን ይችላል ቆይቷል። ግን ያው አይለቃችሁም የሆነ ነገር፣ ያው በጣም የምትወዱት ነገር ከሆነ ደግሞ አይለቃችሁም ማለት ነው። ግን ይለቀኛል። ግን የሆነ ነገር ላይ ግን የሆነ ሰዓት ላይ ግን ይመጣብኛል እና እንደዛ እላቸዋለሁ። በመጨረሻው ላይ እና ስድስተኛው ጥያቄ ላይ ምን ይላል? በህይወትሽ የምትጠይው ነገር ግን ሁልጊዜ የሚያጋጥምሽ ነገር። አንድ ነገር ነው የምጠላው። እግዚአብሔር ይመስገን አንድ ነው የምጠላው፣ ዘረኝነት። ዘረኝነት በጣም ነው የምጠላው። እግዚአብሔር ወይ በጣም ነው የሚጠላው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዘረኝነት በጣም ከመጥላት የተነሳ ግን በሄድኩበት ይከተለኛል፣ በሄድኩበት ማለት ነው። ዘረኝነትን የምጠላበት ምክንያት አንደኛ ከእምነት ውጪ ነው። ዘረኝነት ከእምነት ውጭ ነው። መጽሐፍ ቅዱስ ደግሞ አይፈቅድም። ገብታችኋል? መጽሐፍ ቅዱስን የምታነቡ ከሆነ መጽሐፍ ቅዱስ አይፈቅድም። ከቋንቋ ከነገድ ዋጀ ስለሚል በዛ ነገር ላይ ስለሌለ እንትን አይደለም። ዘረኝነትን አልደግፍም። ድሮም ዘረኛ አይደለም። መጽሐፍ ቅዱስ ማንበብ ሳልጀምር፣ ሳላነብ፣ ስለ መጽሐፍ ቅዱስ ምንነት ሳላቅ ዘረኛ አልነበርኩም። አቅጣጫ አላቅም ነበረ። እግዚአብሔር የሚያውቀው አቅጣጫ አላቅም ነበረ። እዚህ ነው እዚህ ከመጣሁ ወደ ሚዲያ ስገባ ነው አቅጣጫ ያወቅኩት። ኦሮሞ ቤት ጋር እንደሚገኝ፣ አማራ ቤት ጋር እንደሚገኝ፣ ትግሮች ብቻ ነበር የማውቃቸው። ትግሮች ብቻ አውቃቸዋለሁ ቤት ጋር እንደ መንገዳቸው። የሆነ ሰዓት ላይ የራሴን ስራ የግሌን ስራ ሰራ ስለነበረ እና ከሹፌሮች ጋር ግንኙነት ስለነበረኝ እቃ ምናምን እልክ ነበር እና መቀሌ ወዴት እንደሆነ አውቃለሁ። ሌላውን ግን እግዚአብሔር የሚያውቀው አላውቅም ነበር እና አሁን ነው እዚህ ሚዲያ ላይ ከመጣ በኋላ፣ ሚዲያ ስላችሁ ዩቱብ ከከፈትኩ በኋላ ሳይሆን ወደ ሚዲያ ወደ ዩቱብ ገና ስመጣ፣ እዚህ ሀገር ከመጣሁ 4 ዓመት ሆኖኛል። ልክ ገብቼ ዩቱብ ስከፍት አንዱ አንዱ ሲሳደብ ወዴት እንደሆነ ገባኝ ማለት ነው። ገባኝ እና በጣም ነው የምጠላው፣ ግን ይከተለኛል በጣም፣ ሊያውም የምወዳቸውን ጓደኞችን እየወሰደብኝ፣ በጣም የማከብራቸውን ሰዎች እየወሰደብኝ ስላለ በጣም ነው የምጠላው። በጣም ነው የምጸየፈው። እጸየፋለሁ፣ ዘረኝነትን እጸየፋለሁ። ምክንያቱም ዘረኝነት ማለት ሰው መግደል ማለት ነው። ነፍሰ ገዳይ ደግሞ እግዚአብሔር ይጸይፈዋል። ምክንያቱም እግዚአብሔር ወይም ፈጣሪ በአምሳሉ የሰራውን ሰው አንድ ሰው ተነስቶ ሲገል ማለት ፈጣሪ ዝም አይልም። ጊዜ አለው። ሁሉም እግዚአብሔር ተነስቶ የሚበቀልበት ጊዜ አለው። የበቀል ጊዜ አለ። አሁን ላይ ሰው ሰውን ገሎ በሰላም መግባቱን አተውም። ሁሉም የየራሱ የሆነ ጊዜ አለው። ሁሉም የየራሱ የሆነ ሰዓት አለው። እግዚአብሔር እኔና እናንተ ባሰብነው ሰዓት ስለማይፈርድ እንጂ፣ እሱ በራሱ ሰዓት ስለሚፈርድ እንጂ፣ በራሱ ሰዓት ስለሚመጣ እንጂ፣ በራሱ ሰዓት ስለሚንቀሳቀስ እንጂ እግዚአብሔር በሚጠፋው ነፍስ ላይ ደስተኛ አይደለም። የእሱ አምሳል ነው። ማጥፋት የሚችለው የሰራው ነው፣ የሰራው አካል ነው እንጂ የተሰራው ማጥፋት አይችልም። ኃጢአት ነው። ኃጢአት ስለሆነ ስለሚፈርድ እንጂ፣ በራሱ ሰዓት ስለሚመጣ እንጂ፣ በራሱ ሰዓት ስለሚንቀሳቀስ እንጂ እግዚአብሔር በሚጠፋው ነፍስ ላይ ደስተኛ አይደለም። የእሱ አምሳል ነው። ማጥፋት የሚችለው የሰራው ነው፣ የሰራው አካል ነው እንጂ የተሰራው ማጥፋት አይችልም። ኃጢአት ነው። ኃጢአት ስለሆነ ዘረኝነት እንደዚህ ኦሮሞ እንደዚህ ነው፣ አማራ እንደዚህ ነው፣ ትግሬ እንደዚህ፣ ከምባታ እንደዚህ ነው ማለት ለእኛ ቀላል ሊሆን ይችላል። ግን አንደኛ መሳሪያ እያቀበልን ሰውን የሰው ነፍስ እያስጠፋን ነው። አያችሁ፣ ያ እንደሚሆን ስለሚገባኝ ሰውየዋን ሴትዮዋን ሰናይት ዘረኛ ብትሆን ሰናይትን አልጠላትም፣ እወዳታለሁ። ግን የምትሰራውን ስራ ተግባሯን ግን በጣም ነው የምጠላው፣ በጣም ነው የምጸየፈው። ስለዛ ከሰናይት ጋር በየቀኑ ከሆነ የምናወራው የምናወራው። ልክ በዘረኝነት ውስጥ፣ በዘረኝነት በሽታ ውስጥ ካለች በኋላ፣ እንዳለች ካወቁ በኋላ፣ የዘረኝነት በሽታ የሆነ በሽታ በእምነታችሁ አጸልያችሁ የተለያየ ነገር አድርጋችሁ ሊተዋችሁ ይችላል። ነገር ግን የዘረኝነት በሽታ ሐኪም እንኳን ሊያድነው አይችልም። የምን እምነትህ በእምነትህ ጸበል ገብተህ ተጸልዮልህ ዱዓ ተደርጎልህ ሊተውህ አይችልም። አንተ ወስነህ፣ አንቺ ወስነሽ እስካልወጣሽ ድረስ ማለት ነው። ሰዎች ከአንተ ዘረኝነት እንድትወጣ ብለው ባደረጉልህ ሕክምና፣ ባደረጉልህ እርዳታ፣ ባደረጉልህ ጸሎት፣ ባደረጉልህ ዱዓ ልትወጣ አትችልም። አንተና አንተ ብቻ ነው ወስነህ መውጣት የምትችለው ማለት ነው። እና ከዛ ሰው በኃይለኛ ስርዓት ውስጥ፣ በኃይለኛ በሽታ ውስጥ እንዳለ ስለማቅ፣ ስለሚገባኝ ከዛ ሰው እርቃለሁ። በሚያስፈልገኝ ነገር፣ በሚያስፈልገው ነገር ሊኖር ይችላል፣ ግን የተግባሩ ተባባሪ ሊሆን አልችልም። እሱ የኔ ተግባር ተባባሪ እስካልሆን ድረስ እኔ እሱ ተግባር ተባባሪ ሊሆን አልችልም። እኔ ዘረኛ አትሆን፣ ዘረኛ አትሁኝ ብዬ ተናግሬ ከኔ ጋር ህብረት አላደረገም አይደለም። እሱ ደግሞ ዘረኛ ሁኚ ወይም ደግሞ አማራን፣ ኦሮሞ፣ ትግሬን እንደዚህ ያለ ሰውን እያስገደለ ላጨበጭቡም ልስቅም እኔ እንጃ በሚሰራው ስራ ደስተኛ አልሆንም። ሰውየው ግን አልጠላም። ሰውን የመጥላት እንትን ስለሌለኝ፣ ፎቢ ስለሌለኝ አልጠላም። ግን እግዚአብሔር ከዛ ነገር ውስጥ እንዲያወጣው አስባለሁ። እንዳልኳችሁ ስላሰብን አይደለም። ሰውየው ወስኖ ወስኖ እስካልወጣ ድረስ ከዛ በሽታ ሊድን አይችልም ማለት ነው። በጣም የምጠላው ዘረኝነት ነው። በየቦታውም የሚከተለኝ የማገኘው ዘረኝነት ነው። ጨርሻለሁ ጥያቄውን። ሁላችሁንም አመሰግናለሁኝ። እግዚአብሔር አምላክ ዘመናችሁን ይባርከው። ሰዓትና ጊዜያችሁን ሰውታችሁ ከኛ ጋር ስለነበራችሁ፣ በሰኒ ቤት ስለነበራችሁ፣ like፣ share፣ comment ስላደረጋችሁ ከልብ አመሰግናለሁ። አብሬያችሁ የቆየሁት ኤደን ነበርኩኝ። ኤደን ነኝ፣ ምሕረት ይበዛልኝ ነበርኩኝ። እግዚአብሔር አምላክ ለሀገራችን ሰላምን፣ አንድነትን፣ ፍቅርን ያብዛልን። ሁላችሁም ተባረኩ። ፈጣሪ አምላክ ይባርካችሁ። ወዳችኋለሁ። Bye bye።